ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ሰላም ነው? ሰላም ነው ብዬ ተስፋ አደርጋለሁ። አላህ ሰላም ያድርጋችሁ ሁላችሁንም። ጥርሳችሁ ቢጫ ከሆነባችሁ፣ የተለያዩ ቆሻሻዎች ተደፍድፈው በ brush ስንጠርገው ወይንም ስንታጠበው brush ስናደርግ ጥርሳችንን በቀላሉ አለቅ ላለባችሁ፣ ቢጫ ሆኖ ለተደፈደፈ ላስቸገራችሁ ጥርሳችንን እንዴት ማጽዳት እንደምንችል በደቂቃ ውስጥ በቀላሉ እነዚህ የተደፈደፉ ነገሮችን ማውጫ ዘዴ ወይንም መላዎችን ላካፍላችሁ መጥቻለሁ። ስራ ላይ አውሉ፣ ተጠቀሙበት። እስከ መጨረሻ ከኔ ጋር ሁኑ። በአንደኛ ደረጃ እንግዲህ ጥርሳችን እንደዚህ ሲቆሽሽ ስንዘናጋ ማለት ነው፣ ወይንም ትንሽ ቦረሽ ቦረሽ ስናደርገው በቀላሉ አይወጣምና ይህ ነገር ፈገግ ስንል ውበታችንን መቀነስ ወይንም ከሰው ጋር ስናወራ confidence ን መቀነስ ብቻ ሳይሆን ትልቅ የሆነ side effect አለው ማለት ነው ለጤናችን። ከ confidence ን ባሻገር እነዚህ የተከማቹ ነገሮች ባክቴሪያዎች ናቸው፣ ይራባሉ፣ ጤንነታችንን ያዛባሉ። ለምሳሌ የበሽታ መቋቋም አቅማችንን immune system ኣችንን በጣም ያወርዳል። ቶሎ በሽታዎችን እንዳንቋቋም ከሚያደርጉ ነገሮች ጥርሳችን ሲቆሽሹና ባክቴሪያው ሲከማች፣ ሌላኛው ደግሞ የልብ በሽታን ከሚያስከትሉ ነገሮች አንዱ የጥርስ ባክቴሪያ ነውና ለጤናችን ለውበት ብቻ ሳይሆን ለጤናችን ስንል ጥርሳችንን ጤንነቱን እንጠብቅ እላችኋለሁ። ግማሽ ብርጭቆ ውሃ ውስጥ ጨው ጨምረን አፋችንን መጉሞጥሞጥ ይልመድብን። ለጤናችን ለጥርሳችን ጤንነት በጣም ጠቃሚ ነውና በጨው ውሃ አፋችንን። ሌላኛው እንግዲህ አሁኑኑ ከኔ ጋር እየሆናችሁ የእኔን እያዳመጣችሁ የሚመቻችሁ ከሆነ ማንኪያ ውሰዱና ምላሳችሁን አውጥታችሁ በዛ በማንኪያ ስስ ቆንጅዬ ንጹህ ማንኪያ በጣም ወፍራም ባልሆነ የስኳር ማንኪያም ከሆነ ይሆናልና በሱ እስቲ ጥርሳችሁ እንትን ምላሳችሁን አውጥታችሁ ጥርግ አድርጉት። እስቲ አሁኑኑ ከተመቻችሁ ከይቅርታ ጋር ምን እንደሚወጣ ታያላችሁና ወደ ማጽዳቱ ወደ ጥርሳችን ሳናልፍ እስቲ ይሄንን test አድርጉ አሁኑኑ ከተመቻችሁ ማለት ነው። ምላሳችሁን በማውጣት በማንኪያ ጥርግ አድርጉት እስቲ ምን እንደሚወጣ መልሱን ለእናንተ ትቻለሁኝ። ከዛ በኋላ ይልመድባችሁ። በየ3 ቀኑ በሳምንት አንዴም ቢሆን እንደዛ ምላስን በማንኪያ እስከ ጉሮሯችን ያው የማስታወክ ስሜት የሆነ ደስ የማይል comfortable ያልሆነ ነገር ይሰማናል። It's okay። ጥርግ አድርጉት እስቲ ታያላችሁ። ምላሳችንን እንጠበው እላችኋለሁ። ለጤናችን ስንል ልክ ሌላ ነገሮችን በየደቂቃው እንዳይመነችክ ብርጭቆ፣ የቤት እቃ ምናምን እንደምናጸዳው ሁሉ ምላስና ጥርሳችንን አደራ ለጤናችን ስንል እላችኋለሁኝ። እንግዲህ ወደ recipe ወይንም ወደ ቤት አዘገጃጀቱ ስንሄድ የተከማቸው ቢጫው ነገር ጥርስን አኝኮ ጥርስን ብልት አድርጎ ይጨርሳል። በሽታ መቋቋምን ያወርድብናል ብያችኋለሁ። ጥርሳችን ይህን አጥንት የመሰለ ጠንካራ ጥርስን ቦርቡሮ ይበላብናል እና እንጠንቀቅ። ጥርሳችንን በየጊዜው እናጽዳላችኋለሁኝ። የተለያዩ የጥርስ ብሩሾችና toothpaste ኦች ወይንም ልክ እንደ ኮልጌት የተለያዩ አኳፈር ምናምን የሚባሉ በጣም ማአት brand ኦች አሉና ጥርስን እንዲሁ ማስለቀቅ እንጂ የመነቸከ ጥርስን በቀላሉ አያጸዱልንም። ስለዚህ ሌላ method መጠቀም አለብን ማለት ነው። በመጀመሪያ ማመልከት ወይንም ማስታወስ የምፈልገው ቡና ጠጥተን፣ ለስላሳ ጠጥተን፣ ሻይ ጠጥተን እነዚህ ነገሮች ከጠጣን በኋላ ወዲያውኑኑ መፋቅ አይመከርም። የጥርስ ውበትን ወይንም እንዲያንጸባርቅ በተፈጥሮ የታደልነውን ማንጸባረቂያ ነገሯን ጥርግ አድርጎብን ስለሚወስድ አንድ 30 ደቂቃ መቆየት ይኖርብናል ማለት ነው። ወደ አዘገጃጀቱ ልንገራችሁ። በአንደኛ ደረጃ አንድ ማንኪያ baking powder፣ baking soda ኢትዮጵያ ላላችሁ፣ አረብ ሀገር ላላችሁ ላይገኝ ስለሚችል baking powder፣ baking soda ለምናገኝ baking soda። ከዛ በኋላ ትንሽዬ አንድ ቁንጥር የሚሆን ጨውና የጥርስ መፋቂያ toothpaste፣ እነዚህን በመቀላቀል ጥርሳችንን በሳምንት አንድ ቀን በደንብ የተደፈደፈውን ቦታ በማዳረስ 3 ወይንም 4 ደቂቃ አፋችን ውስጥ አቆይተን ብርሽ ብርሽ አድርገን በመላ ማለት ነው። ዝም ብሎ ልክ እንደ ብረት ድስት መፈግፈግ የለብንም። በርህራሄ ቀስ ብለን መቦረሽ ማለት ነው። ከዛ በኋላ ለብ ባለ ውሃ መጉሞጥሞጥ። ሌላኛው ደግሞ ትልቁና effective የሚባለው በጣም ብዙ ሰዎች የሰራላቸው strawberry ወይንም ደግሞ እንጆሪ የምንለውን ካገኘን አሁንም ከ baking soda ጋር፣ ከሌለ strawberry ን ጥርሳችንን በመፋቅ፣ strawberry ካለ በ strawberry ብቻ ወይንም ደግሞ baking soda ቀላቅለን ሁል ጊዜ at least በሳምንት አንድ ጊዜ strawberry ምንም አይነት ጉዳት ስለሌለው፣ በተለይ ምንም ሳይቀላቀል ማለት ነው፣ ጥርሳችንን መፋቅ። አብዛኛው toothpaste ኦች baking soda ይቀላቅሉበታል፣ ፍሎራይድ አለባቸውና ምንም side effect የለውም። Baking soda ከሌለን baking powder በማድረግ በሳምንት አንዴም ቢሆን ሁል ጊዜ ለ3 ወይንም ለ4 ደቂቃ አፋችን ውስጥ በማቆየት መቦረሽ እንችላለን። ሌላኛው ሁሉም ሰው ጥርሱ ያልተበላሸበትም ሰው ማድረግ ያለበት ዘይት አፋችንን መጉሞጥሞጥ፣ ባክቴሪያዎች ድሮም ካሉ ሌላ ተጨማሪ እንዳይደፈደፍ ይረዳዋል፣ እንዲሞቱ ይረዳዋል፣ የአፋችንን ሽታ ያሳምርልናል። በጣም ጥሩ ነውና በተቻለን አቅም ዘይት ኮኮናት ሊሆን ይችላል፣ olive oil ሊሆን ይችላል፣ sesame ሊሆን ይችላል። እሱን አፋችን ውስጥ at least ለ3 ወይንም ደግሞ ለ5 ደቂቃ መግሞጥሞጥ አፋችን ውስጥ ማቆየት፣ ከዛ በኋላ ወደ ጎሮሮ ማድረሶ በደንብ ተጉሞጥሙጦ መትፋት ዘይቱን። ይህ ልማዳችን ይሁን ለጤናችን ሲባል የጥርስ ጤንነትንም ውበትንም ይጠብቃል። በዛውም ምንም ደግሞ ሳይበዛ የሎሚ ጭማቂም በሳምንት አንድ ቀን፣ ከዛ በኋላ ደግሞ በ15 አንድ ቀን፣ ከዛ በወር አንድ ቀን እያልን እየቀነስን እንሄዳለን። በደንብ ለበዛበት ጥርሳችን በደንብ ለተበላሸ ሰዎች በሳምንት ወይንም በ15 ቀን አንድ ቀን፣ ግን በየቀኑ ያው ጥርሳችንን normal አበራረሽ እንቦርሸዋለን። በቀን at least በቀን አንዴ፣ በቀን ሁለቴ ጠዋትና ማታ ይባላል። በተቻለን አቅም ግን በተለይ ልንተኛ ስንል ማታ ላይ በፍጹም መተው የለብንም። እሱን በየቀኑ እንቦርሸዋለን። ግን ከሎሚ ጋር ከ baking soda ጋር እነዚህን የምንቀላቅላቸው ነገሮች የተፈጥሮ ውበቱን ስለሚወስድብንና እንደ ተጨማሪ ነገር እየተጠቀምነው ስለሆነ በየቀኑ በፍጹም ማድረግ የለባችሁ። ምንም እንኳን የቆሸሸ ጥርስ ቢኖረን ማለት ነው። ማንም ቢመክራችሁም የበለጠ እናንተም search አድርጉ። ይጠፋል ብላችሁ ካሰባችሁ በሂደት ነው። በአንዴ ለማጥፋት ከሞከርን ጥርሳችንን lose እናደርጋለን። ስለዚህ በሳምንት አንዴ በሳምንት አንዴ እያደረግን በተለይ baking soda ና ሎሚው፣ ትንሽዬ አቼቶ ወይንም ደግሞ apple cider vinegar የምናገኝ ከሆነ ከሎሚና ከ baking soda ወይንም ደግሞ ከ baking powder ጋር በማድረግ እሱንም በሳምንት አንድ ቀን ወይንም በ15 አንድ ቀን እያደረግን ማታ ማታ ቢሆን የተመከረ ነው። ሁልጊዜ መቦረሽ ማለት ነው ሳንረሳ በየሳምንቱ ወይንም ደግሞ በ15 ቀን አንድ ቀን የጥርሳችንን ሁኔታ እያየን የሚገርም ለውጥ ነው የምናየው። ከዛ እየለቀቀና እየጸዳ ከሄደ ደግሞ ያው በየወሩ ከዛ ወደ መተውና normal toothpaste ወደ መጠቀም እንሄዳለን ማለት ነው። መሀል ላይ ሀሳቤን ሳልጨርስ ነው የተቋረጠብኝና ጨው ያልኳችሁን አደራችሁን አሁንም በተለይ በባዶ ሆዳችን ጠዋት ላይ በየቀኑም የማይመቸን ከሆነ እየዘለልንም ቢሆን በጨው አፋችንን መጉሞጥሞጥ፣ ጉሮሯችንን ማጠብ በጣም ትልቅ ጥቅም አለውና የጨው ውሃ እያደረግን እንጉሞጥሞጥ። ከዛን ከ1 ደቂቃ 30 ሰከንድም ቢሆን እያቆየን ብንተፋው የሚገርም የጤና በረከቶች እናገኛለን። ባክቴሪያዎችን ይገልልናል። ለጉሮሯችን ጤንነት፣ ለውስጣችን ጥሩ ጥቅም አለውና በጨው አፋችንን መጉሞጥሞጥ እንዳንረሳ። እንግዲህ በመጨረሻ ማለት የምፈልገው ነገር በአጠቃላይ ምግብ ስንበላ ማንኛውንም ቡናም በሉት ምንበላቸው normal ነገሮችን ስንመገብ የግድ እንግዲህ በየምግቡ ጥርሳችንን አንቦርሽምና መጉሞጥሞጥ ትልቁን ቀላሉና ትልቁ ዘዴ ስለሆነ በውሃ ሶስቴ አራቴ አምስቴም ቢሆን እየተጉሞጠሞጥን ውስጣችን የቀሩ የደቀቁ ምግቦችን ለማውጣት ጥረት እናድርግ። በፍጹም መርሳት የለብንም። ሌላኛውና ሁሉም ሰው ያውቀዋል ብዬ የማስበው ቁርንፉድን፣ በቁርንፉድ አፋችንን መጉሞጥሞጥ፣ ቁርንፉድን አኘክ አኘክ አድርጎ መትፋት። በኋላ አኘክ አኘክ አድርጎ መዋጥ የለብንም። ለጨጓራችንም እንዳለው መዋጥ አይመከርም። አንዳንድ ሰዎች አይስማማቸውም። ጥርሳችን ውስጥ የቀሩ ምግቦችንም ይዞ ከሚገባ መትፋት ለአፋችን ሽታም ባክቴሪያዎች እንዳይከሰቱም ለጥርሳችን ጤንነትም ቁርንፉድ በጣም ጥሩ ነውና በቁርንፉድ እንጉሞጥሞጥ።
የጥርስ ብሩሾችንን በየጊዜው በየወሩ በየ2 ወሩ የጥርስ ባለሙያዎች ወይንም ዴንቲስቶች በየ3 ወሩ ይላሉ። እዛም ሳንደርስ የጥርስ ብሩሾቻችንን ብንቀይር ቶሎ ቶሎ በፍጹም ለስላሳ ለጥርሳችንም ጠንቅ ነው። ጥርስን የሚጨርስ ነገር ደግሞ ውስጥ ሲገባም ገዳይ ነውና ለስላሳ ነገሮች፣ ጣፋጭ ነገሮችን ቁርጥ አድርጋችሁ መተው ልክ እንደ ጠላት ቁርጥ አድርጎ ጠላት ነውና ስኳር ነገር፣ ጣፋጭ ነገር ለካንሰር በሽታ፣ ለተለያዩ በሽታዎች መንስኤ የሚሆኑት በተለይ የድሮ ድሮ ድሮ ከሸንኮራ የሚሰራው ስኳር ቀርቷል፣ ጠፍቷል እና አሁን የምንበላው ስኳሮች እንዳሉ artificial ኦች እና በሽታዎች ናቸውና በተቻለን አቅም ስኳርን በጣም ለመቀነስ ወይንም completely ለማቆም ጥረት አድርጉ። ውድ እህቶቼ ስንኖር ነው ሁሉም ነገር እና አላህ ከእናንተ ጋር ይሁን። በጣም ወዳችኋለሁ፣ አከብራችኋለሁ። ሁልጊዜ ደስ ይበላችሁ፣ ክፉ አይንካችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም ቀን ወይንም መልካም ምሽት። ቻው።